አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 ሙሽት ነው። ሻምበል ምሩጽ ይፍጠር በሜልቦርን ታላቅ ድል ያስመዘገበ ኢትዮጵያዊ ሯጭ ነው። ሻምበል ምሩጽ ይፍጠር በ5000ና በ10,000 ሜትር ሩጫ ስምና ዝናው የጎላ፣ በዓለም አቀፍ መድረክ ስሙ ከፍ ብሎ የሚጠራ፣ ኢትዮጵያንም በደማቁ እንድትጠራ ያደረገ ሯጭ ነው። ሻምበል ምሩጽ ይፍጠር በዚህ ሩጫው ሳይገታ በ1980ዎቹ መጀመሪያ ላይ ከእንግዲህ ወደ አሰልጣኝነቱ መግባት አለብኝ በማለት ወጣት ሯጮችን ለማብቃት ስልጠና መስጠት ጀመረ። ሻምበል ምሩጽ በራሱ የስልጠና መንገድ በርካታ ወጣቶችን ለማብቃት ቀን ከሌሊት ይተጋ ነበር። በዚህ ሥራው ላይ እያለ የደርግ መንግሥት ወድቆ የኢህአዴግ መንግሥት ተተካ። ሻምበል ምሩጽ ይፍጠርም በርካታ ጥያቄዎችን ማቅረብ ጀመረ። የማሰለጥናቸው ልጆች እኛ ባለፍንበት መንገድ ማለፍ የለባቸውም። ትጥቅ ያስፈልጋቸዋል። የተመጣጠነ ምግብ ቢመገቡ ደግሞ ውጤታማ ሊሆኑ ይገባል በማለት ጥያቄውን ማቅረብ ጀመረ። ሻምበል ምሩጽ ይፍጠር ጥያቄ ቢያቀርብም የሚያገኘው መልስ ግን አርፈህ ሥራህን ሥራ የሚል ነበር። በዚህም ሻምበል ምሩጽ ተናደደ። ታዲያ ማሰልጠናችን ትርጉሙ ምንድን ነው ማለትም ጀመረ። ሻምበል ምሩጽ ይፍጠር ጥያቄዎቹን እያቀረበ ያስቸግራቸው የስፖርቱ ሰዎች አንድ ማለዳ ለሻምበል ምሩጽ ይፍጠር ደብዳቤ ላኩለት። ደብዳቤውም እንዲህ ይላል። ለሻምበል ምሩጽ ይፍጠር ባሉበት ይላል። ጉዳዩ ሹመትን ይመለከታል ብሎ ይቀጥላል። እርስዎ በኢትዮጵያ እግር ኳስ ላይ ያደረጉት አስተዋጽኦ ምንጊዜም በታሪክ የሚታወስ ነው። አሁንም እያደረጉት ያሉት ሥልጠና የሚያስመሰግን ነው። ሆኖም ግን ይህ ደብዳቤ ከደረሰዎ ቀን ጀምሮ እርስዎ በኢትዮጵያ የባህል ስፖርቶች የፈረስ ጉግስ ፌዴሬሽን ፕሬዝዳንት ሆነው የተሾሙ መሆንዎን እንገልጻለን የሚለው ደብዳቤ ሻምበል ምሩጽ ይፍጠር ሲደርሰው ከት ብሎ ሳቀ። ይሄ ነገር ቀልድ መሆን አለበት አለ። ከልጅነት እስከ ዕውቀት በሩጫ ያሳለፈውን ምሩጽ ይፍጠርን የፈረስ ጉግስ ፌዴሬሽን ፕሬዝደንት ያደረጉትን ሰዎች ሻምበል ምሩጽ ምን ነክቷቸው ነው ብሎ ለጥያቄ ሲሄድ ውሳኔው የጸና መሆኑን ነገሩት። ግራ ተጋባ፣ ተገረመ፣ ተበሳጨ፣ ተናደደ። ለሁለተኛ ጊዜ ደብዳቤውን እንዲመለከቱት ጥያቄ አቀረበ። ያገኘው መልስ ግን በሹመትህ አርፈህ ቀጥል የሚል ሆነ። የዚህን ጊዜ ሻምበል ምሩጽ ይፍጠር አዘነ። በማላውቀው ሙያ ልሠራ አልችልም። ስለዚህ የምወዳትን ሀገሬን ጥዬ መሄድ አለብኝ ብሎ ወሰነ። ውሳኔውንም ተግባራዊ አድርጎ ሻምበል ምሩጽ ሀገሩን ጥሎ ለስደት በቃ። ከልጅነት እስከ ዕውቀት በሩጫ ዕድሜ ዘመኑን ያሳለፈው ምሩጽ ይፍጠር በመጨረሻ የፈረስ ጉግስ ፌዴሬሽን ፕሬዝደንት አድርገው ሲሾሙት ሀገሩን ጥሎ ወጣ። በሀገራችን እንዲህ አይነት ሹመቶች የተለመዱ ናቸው። ይህ ሹመትም በተለምዶ ማባረሪያ ወይም መግፊያ አሊያም ደግሞ ገለል ማድረጊያ እየተባለ ይጠራል። ምሩጽም የተደረገው እንደዚያ ነው። ውድ የአዲስ 1879 አድማጮች፣ ሁሌም በአቅም በችሎታችን መሠረት ሥራችንን እንስራ። ሁሌም ጠንካራ ሆነን እንገኝ። በምንችለው በተማርንበት ሙያ ለውጥ በምናመጣበት መስክ ላይ ተሰማርተን ለሀገር ለወገን የሚጠቅም ሥራ እንስራ። ድንገተኛ በማናውቀው መስክ ላይ ሹመት ሲሰጠን አይ ይሄ ነገር ብለን ይለፈን እንበል። የተገኘውን ሁሉ ተቀብለን በማናውቀው መስክ ላይ ተሰማርተን ትውልድንም ሀገርንም እንዳንጎዳ እናስብበት። ይህንንማ መቻጣ ነው። ሁሌም ነገሮችን ግራና ቀኝ እያየን ሥራችንን አበክረን እየሠራን እዚህ ደርሰናል። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን ደስ ብሎናል። አዎ፣ ሁልጊዜም የምንችለውን ነገር እናድርግ፣ የማንችለውን ደግሞ እንጠይቅ። ነገር ግን በሹመት ደረጃ በማንችለው ቦታ ላይ ስንመደብ እንወስን። አዎ፣ ይህን ነገር አንችለውም እንበል። በእውቀታችን በተሰማራንበት የሙያ መስክ ሥራችንን ጥንቅቅ አድርገን እንስራ። ይህንንማ እያደረግነው ነው ማለታችሁን ገምተን በእጅጉ ደስ ብሎናል። እነሆ በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን።
አዲስ 1879።